20 ሚሊዮን ሄክታር የእውነት ታርሶ ከሆነ ኢትዮጵያ ማለት ሀብታም ናት ማለት ነው። እናንተ ውሃችንን አትንኩ የምትሏት ነገር ግን ደንበኛ ምቀኝነት ናት እያልኩ ነበር ሳወራ። ከናይል ከጥቁር አባይ ላይ 10 ቢሊዮን ሜትር ኪዩብ እፈልጋለሁ እቀንሳለሁ ግን እንዳትሉ። እኔ የምፈልገው part ይሄን ነው። ምክንያቱም ያለንን ውሃ መጠቀም ለነሱ ያማቸዋል።
في تصريح لوزير الاتصالات الإثيوبي يجب أن نتوقف أمامه ونفكر في الكلام اللي هو بيقوله.
እና ይህ ሰው የሚለውን እያንዳንዱን ነጥብ ልናስተነትነው ይገባል ይላል። ይህ የኢትዮጵያው አንዱ ባለስልጣን በእርሻ ጉዳይ ላይ የሚናገረው።
لأنه وزير الاتصالات اللي هو ليجيسي تولو بيقول كلام خطير جدا.
Okay፣ ለገሰ የሚባሉ ሰው ናቸው።
اثيوبيا نجحت في زراعة العام ده أكبر كمية أراضي زراعية تزرعها اثيوبيا في تاريخها كله.
በኢትዮጵያ ታሪክ በጣም ሰፊ የሆነ የእርሻ ስራ በመሰራቱ ትልቅ የሆነ ስኬትን ኢትዮጵያ እያሳካች ነው ወይም ደግሞ እያረጋገጠች ነው አለ ወይም አሉ ባለስልጣን።
دي زرعت 20.5 20.5 مليون هكتار.
እና በባለስልጣኑ አባባል ከ20 ሺህ ወይም sorry ከ20 ሚሊዮን ሄክታር በላይ መሬት እንደታረሰ እየተናገሩ ነው።
هكتار أراضي زراعية في إثيوبيا. يعني
ይሄ በኢትዮጵያ እንግዲህ ይህን ያህል መሬት ታረሰ እያለ እየነገረን ነው። እንግዲህ ይሄ በጣም ለሱ surprise ነው። ኢትዮጵያ ውስጥ እንዴት ይህን ያህል መሬት ይዘራል? ስለዚህ ኢትዮጵያ ውስጥ መሬት መዘራት ማለት ለነሱ ሌላ ነገር ስለሚያስነሳ በኋላ ጥያቄውንም ያነሳል የመሳሰሉት።
مليون هكتار يعني مثلا كل هكتار بيقول لك 2.4 أو 2.47 من 100 فدان. فال 20.5 مليون هكتار يعملوا 49
ይሄ ማለት ወደ ፈዳን ወደሚባለው የነሱ አቆጣጠር ስንለውጠው almost ወደ 40 ነው። ምክንያቱም በእጥፍ ስለሚበልጥ ስለሚሆን ማለት ነው።
مليون فدان مزروعة في
ወደ እንደውም 49 አካባቢ ሚሊዮን ሄክታር አካባቢ ወይ ምንድነው ፈዳን አካባቢ፣ ያ ማለት በሄክታር 20 ሚሊዮን
اثيوبيا هذا الموسم. طيب ده معناه ايه؟ ده معناه ان اثيوبيا دولة غزيرة الامطار.
ይሄ የሚያሳየን ግን ይላል ይሄን ያህል እርሻ ከዘራች ኢትዮጵያ ያ ማለት ምን ያህል የውሃ የዝናብ መጠን እንዳላት ነው። ስለዚህ በዝናብ ምክንያቱም የዘሩት በዝናብ እንደሆነ ስለሚያስብ ማለት ነው።
كثيفة الأشجار، بيخططوا يزرعوا فوق ال 25 مليون شجرة.
በነገራችን ላይ በእንትንም ደረጃ በዛፍም ደረጃ በጣም በቢሊዮኖች የሚቆጠሩ ዛፎችን ቆጥረዋል፣ ተክለዋል ይላል። ከ25 ሚሊዮን ያለው እሱ actually ከዛ በላይ ነው።
دولة يعني ربنا كرمها من وسع زي ما بيقولوا كده بسقوط الأمطار.
ስለዚህ ጌታ ይቺን ሀገር ኢትዮጵያን በዝናብ በማውረድ በጣም አግዟታል ወይም ደግሞ አድሏታል። ይሄ ሁሉ ለምንድን ነው? ያው እቺ ጎንበስ ጎንበስ ዕቃ ለማንሳት ነው እንደሚባለው ኢትዮጵያ ዝናብ አላት፣ ውሃ አላት፣ ምናምን ምናምን እርሻ አላት ምናምን። ስለዚህ ናይል ይሄ ከዚህ በኋላ የሚመጣው ጥያቄ
وبميه كتير، كل حاجة عايز تتخيلها.
እና እሷ በሁሉ ጉዳይ ላይ በኸይር ናት። በጣም በጥሩ በመልካም ነው ያለችው። አላህ በመልካም ያርጋት፣ እንዳፈ ያርግልን። ኢትዮጵያ ውስጥ ያለው የውሃ መጠን ችግር ምናምን ሁላችንም የምናውቀው ነው። በእጅ ያልያዙት ዝም ብሎ ዝናብ የሆነ ውሃና በእጅ የያዙት የተለያዩ ናቸው። እሱም በኋላ ላይ በውይይት ኢንሻአላህ እናዳብረዋለን። ግን ሰውየው የሚለውን እንስማው።
49 مليون فدان دول يعني خلوا الشعب الاثيوبي شعب ناهض، شعب غني.
ስለዚህ በትክክል 49 ሚሊዮን ፈዳን ማለት 20 ሚሊዮን ሄክታር የእውነት ታርሶ ከሆነ ኢትዮጵያ ማለት ሀብታም ናት ማለት ነው። ምንም ነገር ከውጭ የማያስፈልጋት ምናምን በቃ በጣም ሀብታም ሀገር መሆን አለባት።
شعب ما يدعيش الفقر، لانه احنا بنستخدم في مصر، يعني احنا لما تقارن الامر بمصر
እንዴት ያው ይሄ ሊሆን ይችላል? እንዴትስ ኢትዮጵያን ድሃ ማለት ይቻላል? ለምንስ ድሃ ትሆናለች? ምክንያቱም ይልና እኛ እንደ ሀገራችን
وتقارن المية اللي عندنا
ውሃችንን እንደምታውቁት ነው ይላል። ማለት ውሃችን ከነሱ ጋር ሲስተያይ ምንም ማለት ነው እሱ በሱ አባባል።
بالمية اللي عند اثيوبيا، وتقارن قد إيه هو شايف ان انت بتستفيد من مية النيل.
እና ይህንንም ግን እያዩብን ነው አለ። ማለት ይችንም ያህል እንዴት የናይልን ውሃ እንደምንጠቀም በጣም ያዩብናል። እኔ እዚህ ላይ መልስ ሰጥቼዋለሁ እና የዚህንም ሰው ንግግር እያመጣሁ ነበር ባወራው። እኛ ግብጾች ለምን ተጠቀማችሁ አይደለም የምንለው፣ ግን ጸጸት ግን አለን። ለምን እንደናንተ መጠቀም አልቻልንም የሚል ጸጸት አለን። ስለዚህ ማገዝ፣ መተባበር፣ እንደኛ እንደዚህ ረሱ ብሎ እንደውም ሰውን መጠቆምና አብሮ መብላት ሲገባን ግን እናንተ ውሃችንን አትንኩ የምትሏት ነገር ግን ደንበኛ ምቀኝነት ናት እያልኩ ነበር ሳወራ የነበረው። ስለዚህ ትክክለኛው አባባል እያወቃችሁ ነው ድሃ እንደሆንን፣ ግን ለምን ድሃ ሆነን? ይሄን ያህል ውሃ እየፈሰሰብን ለምን ድሃ ሆነን? ስለዚህ ውሃውን በተለያየ ትናንሽ ወንዝ መልክ እየሄደ ናይል ውስጥ ይገባል። ከዛ እናንተ ጋር ይመጣል። ሌላው ደግሞ ወደ ዋቢ ሸበሌ ይገባል። አንዳንዱ ወደ ባሮ ኬንያ ይገባል፣ ሶማሌ ይገባል፣ ኤርትራ ይገባል፣ ምንድነው ስሙ እንትን ይገባል፣ ደቡብ ሱዳን ይገባል፣ ሱዳን ይገባል። ይሄ ነው የኛ እጣ ፈንታችን።
باصص لك في شوية المية اللي هم
እና ያንተን ትንሽ ውሃ ግን ያዩብሃል ነው የሚለው እሱ።
مش بيرووا 10 مليون فدان.
እነሱ 10 ሚሊዮን ወይም ከዛ በላይ እንትን ፈዳን ማለት በሷ አጠራር
يعني اثيوبيا بتروي خمس اضعافك.
ይሄ ማለት ኢትዮጵያ በመስኖ ብቻ 10ሩን ሚሊዮን ሄክታር ተጠቅማለች ይላል። ወይም ምን ማለት ነው? ከቅድም ከጠራ ነው 20ው ውስጥ 20 ሚሊዮን ሄክታር ውስጥ 10ሩ ሄክታር በ10ሩ ሚሊዮን ሄክታር በዝናብ የለማ ሲሆን 10ሩ ሄክታር ደግሞ በመስኖ ነው የለማው ነው የሚለው።
أو عندها كمية أراضي زراعية خمس أضعاف كمية الأراضي اللي موجودة في مصر.
ነገር ግን ይላል በጣም የሚገርመው የእሷ የኢትዮጵያ የሚዘራው እንግዲህ ቦታ ስናየው የግብፅን 5 እጥፍ ነው ይላል። በቁጥር እንኳ አንበላለጥም፣ በሆድ ግን እንበላለጣለን። ግብጾች በጣም ነው የሚበሉት። ማለት እንትን ለማለት ሳይሆን የተፈጥሯቸው ነው። በቃ አንደኛ ግዙፍ ናቸው። ሁለተኛ እኔ በአይኔም አይቻቸዋለሁ። ሳውዲ ላይ ሁላችሁም ምናልባት ሳውዲ ያላችሁ ሰዎች ታውቃላችሁ፣ ወይም ኢማራት ምናምን ቻፓቴ የሚሉት ወይም ተሚዝ ይሉታል፣ እዛ ተሚስ ምናምን ይሉታል። የእንትኖች ፓኪስታኖች ምናምን የሚሰሩት ቂጣ አለ። እንደዚህ ሸክላ ነገር በእሳት አቃጥለው እዛ ላይ እየለጠፉ የሚሰሩት በጣም ትልቅ ቂጣ ነው። እኔ ተማሪ ሆኜ ዩኒቨርሲቲ አራት ሆነን ያችን አንድ ቂጣ እንገዛና ከዛ ፉል የሚባል አለ። ፉል ማለት የምስር ወጥ አይነት ሊሆን ይችላል፣ ወይም ፉል ራሱን የባቄላ ፉል ሊሆን ይችላል የመሳሰሉት። እሱን በፌስታል እንደዚህ ይሸጡልናል ቋጥረው በላስቲክ። እሷን አንድ መሀል ላይ በትልቅ ሳህን ደፍተን አራት ሆነን ወላሂ እንበላለን። ይተርፋል። አንዳንዴ ግብፃዊ ብቻውን ነው ያንን የሚበላው። ይሄ የታወቀ ነው። በሆድ በጣም ይታወቃሉ። እና እንደዚህ በጣም እየበሉ እነሱ እንዴት ተብሎ ነው ኢትዮጵያ ድሃ እነሱ ሀብታም የሆኑት? እንዴት ነው? በምን ሂሳብ ነው? ይሄ በጣም ትልቅ የሆነ ጥያቄ መጠየቅ ያለበት ነው።
اثيوبيا بتزرع أراضي بتعتبر أراضي فيها طمي، إحنا بنزرع
ሌላው እኛ እነሱ ማለት ኢትዮጵያኖች የሚዘሩት አለ ጠሚ ነው ማለት ጭቃ ላይ ነው የሚዘሩት አለ። በቃ አፈር አለው፣ አፈሩ ውሃ ይጠጣ፣ ጭቃ ላይ ነው የሚዘሩት። በቃ ምንም ነገር አያስፈልገውም፣ ያድጋል ማለት ነው።
أراضي رمليه.
እኛ ግን አሸዋ ላይ ነው የምንዘራው ይላል። አሸዋማ የሆነ መሬት ላይ ነው የምንዘራው
في الصحراء.
እና በዚህ ላይ በረሃማ ነው እኛ።
وخد بالك كمان ان أنا بتكلم على أراضي بتتزرع بميه أكتر من الأراضي اللي بتتزرع بالمية عندنا.
ሌላው እኛ ጋር ያለው መሬት በጣም ብዙ ውሃ ይፈልጋል። እነሱ ጋር ያለው መሬት ውሃ አይፈልግም በጣም።
رغم ان هو بيقول أنا بستخدم أساليب حديثه في الري.
በተለይም አዳዲስ የሆኑ የመስኖ አጠቃቀሞችንም ተጠቅመናል ይላሉ ደግሞ ይላል።
لكن طبعا وقطعا هناك سقوط الأمطار.
بيعتبر غزير، فده بيخلي الري معتمد على مياه كتيرة.
ስለዚህ በመስኖ ደግሞ የበለጠ እንዳይጠቀሙ ወይም በጣም እንዳያሳስባቸው የሚያደርግ በጣም ብዙ ዝናብ ደግሞ ይዘንባል።
وأبرز مثال على ده إن إثيوبيا من الدول اللي كبيرة جدا في عالم قصب السكر.
እንደዚሁም ኢትዮጵያ በሸንኮራ አገዳ በጣም ከሚታወቁ አገር ናት። ብዙ ሸንኮራ አገዳዎች ትተክላለች።
يعني بتزرع القصب وبتزرع كمان محاصيل زي الموز كتير
ሌላው ሙዝ፣ በሙዝ እርሻ በጣም ትታወቃለች።
جدا. وبتزرع
እነዚህ እንግዲህ እርሻ ምናምን የሚለው ጥጥ የሚለው ውሃ የሚፈጁ የእርሻ አይነቶች
محاصيل زي القطن، يعني في محاصيل محتاجة مية اثيوبيا بتزرعها بغزارة. المهم
ስለዚህ ኢትዮጵያ ውስጥ በጣም ውሃ የሚፈልጉ ትላልቅ የሆኑ የእርሻ አይነቶችን ትጠቀማለች። ጥጥ ምናምን እኛን ሊተሳሰበን ብቻ እንዳይሆን ወንድሞች፣ እኛም ብቻ ሊተሳሰበን እንዳይሆን ከላይ ሆኖ ከታች ሆኖ ነው የሚባለው፣ ከታች ሆኖ።
وكالة الأنباء الإثيوبية اسمها إينا نقلت إنه
ማለት ኢትዮጵያን ዜና አገልግሎት እንደዚህ የሚል ወሬ አውርተዋል ይላል። ምን?
في تصريحات أدلى بها تولو في مؤتمر صحفي، الكلام ده علنا، بيقول لك إنه بلادنا على الطريق الصحيح لحصاد أعلى محصول زراعي لها على الإطلاق في التاريخ. أنا بقول لك ألف مبروك.
ይሄ ቅድም ኢንቲሳላት ነው ያለው፣ ማለት የግንኙነት የህዝብ ግንኙነት ኃላፊ ናቸው ሰውየው እና ይህን ነው የሚለው። እና በጣም ብዙ የሆኑ ያው ቅድም ያልናቸው በሚሊየን በ20 ሚሊየን የሚቆጠር እንትን መሬት አርሰናል ብላችኋል፣ ይሁንላችኋል፣ 100ም ይድረስላችሁ ይላል ሰውየው። ግን
يا رب يبقوا 100 مليون فدان.
ከፈለገም 100 ሚሊየን ፈዳን ወይም ሄክታር መሬት እረሱ።
بس ما تجيش تقول لي أنا عايز منك 20 مليار متر.
ነገር ግን ከዚህ ከናይል ውሃ ላይ ወይም ከአባይ ውሃ ላይ 20 ቢሊየን ሜትር ኪዩብ ውሃ እፈልጋለሁ ግን እንዳትሉ።
ما تجيش تقول لي أنا هقتطع من نهر النيل 10 مليار متر.
ወይም ከናይል ከጥቁር አባይ ላይ 10 ቢሊየን ሜትር ኪዩብ እፈልጋለሁ እቀንሳለሁ ግን እንዳትሉ። ይሄ አይገርምም? እኔ ምን አልኩት? ይሄ ህፃን እንኳን እንደዚህ ሊል አይችልም። ምክንያቱም አንድ ሀገር የራሷ የሆነ ውሃ እዛም እዚህም እዚህም ያለውን ውሃ የመጠቀም መብት አላት። የዓለም ሕግ የሚከለክላት የለም። እና ትንሽ አታፍርም? እዛ ያለውን ውሃ የኔ ብለህ ስታበቃ እንደገና እሷንም እንዳትጠቀም ብለህ ምትለው የኔ ማለት ነውር ነው አንደኛ። ሁለተኛ እንዳትጠቀም ትላለህ ደግሞ በጣም የበለጠ ነውር።
أنت باصص وعندك 10 روافد لأنهار.
ምክንያቱም ይላል እናንተ ሌላ አስርታት ወይም 10 የሚሆን ሌላ ወንዞች አሏችሁ።
وباصص لرافد واحد قادم لمصر.
ታዲያ ለምንድን ነው አንዷን ወደ ግብፅ የምትመጣዋን ውሃ የምታዩብን?
فطبعا الكلام ده بيخليني اقراه لحضرتك أو أقوله ليك، لأنه ده بيبين لك ان الدولة دي مش محتاجه حاجة منك.
እኔ ይህንን የምናገርበት ምክንያት ይህች ሀገር እኮ ከዚህኛው ከናይል ከጥቁር ናይል ውሃ ከአባይ ውሃ ምንም እኮ አያስፈልጋትም ይለናል። እሱ ነው የሚነግረን የማያስፈልገንን የሚያስፈልገንን ማለት ነው።
يعني مش محتاجه المية اللي جاية لك، لكن
በተለይ ወደ አንተ የሚመጣውን ውሃ ምንም አያስፈልጋትም እሷ።
هي رخامه بقى، سميها رخامه، سميها
ስለዚህ ይሄ ረኻማ ይለዋል። ምን ማለት ነው? አጉል የሰው ሲያምርህ ማለት ነው። ያንተ እያለህ የሰው ሲያምርህ ዝም ብለህ ነው እንጂ እየተንጠላጠልክ ያለኸው በሰው ውሃ ላይ የኛ ይለዋል። የኛ ውሃ ላይ የሚንጠላጠሉት የራሳቸው ውሃ እያላቸው ነው። ይሄ ደግሞ አጉል ስግብግብነት ማለት ነው።
حد زائق الناس ده عليك، سميها اي حاجة، بس إحنا لازم نكون مدركين إيه اللي بيحصل.
ስለዚህ ኢትዮጵያ ውስጥ ምን እየተከሰተ እንደሆነ የግድ ማወቅ አለብን ይላል።
الراجل قال لك ان الجهود الجارية التي تبذلها البلاد لتنشيط وتحديث قطاعاتها الزراعية
በተለይ ኢትዮጵያኖች እየዛቱ ነው ማለት እየጠነከሩ ነው። ይሄ ሰውዬ እያለው ያለው በአሁኑ ሰዓት ከግንኙነት ክፍል የሆነው ሰው ባለስልጣን የኢትዮጵያን የእርሻ ሂደት ማሳደግ አለብን። ይሄን ስትል አንተ ጠላታቸው ነህ። ምክንያቱም አንድ በቆሎ ስትበላ የአንድ የግብፃዊ በቆሎ ነው የበላኸው ብለው ነው የሚያስቡት።
أرست الأساس لهذا الإنجاز الرائع.
ስለዚህ አሁን የደረስንበት የእርሻ መጠን በጣም ትልቅ ነው፣ በጣም የሚደገፍ ነው። ግን ያ ማለት በዚህ መቆም የለብንም፣ መቀጠል አለብን እያለ ነው ሰውየው ይላል።
ممكن حد يسأل يقول لك طب ممكن هم بيعتمدوا على مياه مخزنة في سد النهضة عشان يرووا أراضي زراعية.
አንዳንዶች አሁን ገና አሁን እንደው በቃ ከህዳሴ ግድብ ውሃ መጠቀም ጀመሩ እንዴ ብሎ እየፈራ ነው ያለው ይላል። መጠቀም የለብንም አለ በእነሱ የጭንቅላት አስተሳሰብ።
الكلام ده اتقال قبل كده، لكن لغاية الوقت لم يثبت ان اثيوبيا
ይህንን ነገር ብዙዎች አንስተውታል። የህዳሴ ግድብን ውሃ ኢትዮጵያ ለእርሻ የተጠቀመች ነው የሚል ነገር ተነስቷል። ግን እስካሁን ድረስ ማረጋገጫ የለም ይላል ለዚህ አባባል።
استخدمت مياه سد النهضة في ري أراضي زراعية. هتسألني ليه؟ هقول لك ببساطة.
ምክንያቱም ይላል እስካሁን እኔ እንዳልተጠቀሙ ነው የማውቀው። መጠቀምም ይከብዳል አሁን የህዳሴን ግድብ ውሃ ያለ ለምን?
سد النهضة مخزون المية خلال الفترة اللي فاتت
ባለፈው ጊዜ በህዳሴ ግድብ የተከማቸው ውሃ
بيتكلم في 638 ارتفاعها عن سطح البحر 600
ከባህር ጠለል በላይ ወደ 630 ምናምን ሜትር ላይ ከፍ ያለ
38 متر. طيب لو هو بيعتمد على المية دي في انه يعني يزرع بيها أراضي زراعية كان المستوى ده نزل شوية.
እኛ በአሁኑ ሰዓት እየተከታተልነው ነው አለ ውሃውን። እውነት እነሱ ለእርሻ የሚጠቀሙበት ቢሆን ኖሮ ትንሽ ይቀንስ ነበር። ስለዚህ እየታያችሁ ነው። አንድ ብርጭቆ ውሃ ተጠጡና እናያለን ማለት ነው።
لكن المستوى ثابت مش بينزل مش
አሁን ያለው በጣም የተረጋጋ ነው ውሃው ምንም አይነት ሲቀንስ አይታይም።
بيقل. الحاجة الثانية انت بتقيس بالاقمار الصناعية وبتتابع الأقمار الصناعية. الحاجة
ሌላው እኛ በሳተላይት ሁል ጊዜ እየተከታተልነው ነው ያለው። አዳዲስ ነገር እስካሁን አልሰማንም።
الثالثة انه المناطق المحيطة بالسد وببحيره السد هي مناطق مرتفعة شوية، فهتيجي
ሌላው የህዳሴ ግድቡ ያለበት እና የባህሩም ወይም ይህ የሐይቁ ያለበት ቦታ በጣም ከፍ ያለ ቦታ ላይ ከመሆኑ አንጻር
تبص عليها هتلقى صعب جدا ان انت تنقل المية من أماكن منخفضة لأماكن مرتفعة.
እነዚህን ውሃ ማለት በዚህ አካባቢ የተከማቸውን ውሃ ወደ ከፍታ ቦታ መውሰድ በጣም ይከብዳል።
لأن البحيرة بالأساس في الطرف الاثيوبي اللي هو الشمالي الغربي.
ሌላው ትንሽ እኛን ተስፋ የሚሰጠን ይላል የኢትዮጵያ ህዳሴ ግድብ የተገነባው ከኢትዮጵያ ከዋናው አካል ወጥቶ በጣም ማለት ዳር ላይ ነው፣ ወደ ሱዳን ድንበር ላይ ነው።
اللي هو منخفض، يعني هو في نهاية الارتفاعات.
ሌላው በጣም ዝቅ ያለ ቦታ ላይ ነው።
ممكن تقول تزرع لو بعدها أراضي، لكن هي بعدها خلاص.
ሌላው ምናልባት ከዛ በኋላ ባለው ላይ እናርሳለን ብንል ቢሉ ከዛ በኋላ ያለው ብዙ አይደለም፣ ትንሽ መሬት ናት። እሷም ከሱዳን ድንበር ጋር
حدود السودان. عامة قال لك ان اثيوبيا أطلقت إصلاحات هامة في مختلف القطاعات مع التركيز
ስለዚህ ኢትዮጵያ በአሁኑ ሰዓት በብዙ ነገሮች ላይ ህዳሴ እያመጣች ነው፣ ወይም ሪፎርም እያደረገች ነው። አዳዲስ የሆኑ አካሄዶች እየሄደች ነው። ከዛ ውስጥ አንዱና ዋናው زراعة ነው፣ ዘር ላይ ነው፣ እርሻ ላይ ነው።
بشكل خاص على الزراعة وذلك
ስለዚህ እርሻ ላይ እኛ መስራታችን እነሱን ቆጠቆጣቸዋል።
لتعزيز الإنتاجية وضمان الأمن الغذائي.
ይሄንን ደግሞ የሚያደርጉት አንደኛ የእርሻን part ለማጠናከርና በምግብ ራስን ለመቻል የሚል ፕሮግራም አነግበው ነው።
وقد شهد المجال الزراعي بعضا من أبرز التطورات، حيث تم التركيز على تحديث ممارسات الزراعة وخاصة في أعقاب الظروف الجوية الأخيرة.
ስለዚህ አሁን በስተመጨረሻ በተለይ ባሉት የተለያዩ ችግሮች ምክንያት የ environment የመሳሰሉት ሁሉ ለውጥ የተነሳ የግድ ራስን በምግብ ለመቻል የሚያመቹ የሆኑ አካሄዶች፣ አዳዲስ የሆኑ የእርሻ በቴክኖሎጂ የተደገፉ አካሄዶችን ኢትዮጵያ ውስጥ ማስገባት አለብን፣ መሄድ አለብን እያሉ ነው።
لك إيه كمان؟ قال لك ان في هطول امطار في الوقت المناسب خلال الشتاء، يعني أشاد بانه في مطر بينزل.
በተለይ ደግሞ ዝናብ በሚመጣበት ወቅት ላይ ሰፊ ስራ ለማድረግ ከአሁኑ መዘጋጀት እንዳለባቸውም እያወሩ ነው።
خلال الفترة دي في الشتاء أكتر من المتوسط. توزيع المدخلات الزراعية على المناطق الزراعية في جميع أنحاء البلاد، وقال لك ان الجهود توجت بما يتوقع ان يكون أكبر موسم حصاد على الإطلاق في اثيوبيا.
ስለዚህ አሁን ላይ በኢትዮጵያ ካለው እስከ ዛሬ ድረስ ከተለመደው የእርሻ ሂደት በጣም የተሻለ የእርሻ ሁኔታ ላይ ነው ያለነው ነው።
قال لك نصا كده لأول مرة في تاريخ إثيوبيا قامت بزراعة 20.5 مليون هكتار من
ምክንያቱም አሁን እንደተነገረው 20.5 ሚሊዮን ሄክታር መሬት ተዘርቷል እየተባለ ስለሆነ
الأراضي بالمحاصيل. وقال لك إحنا استخدمنا أساليب حديثة وميكانيكية في زراعة كام بقى من الرقم ده؟ 11.8 مليون هكتار.
ከዚህ ውስጥ ግን 11ዱን ሚሊዮን ብቻ ነው በመስኖ የተጠቀምነው። ሌላው በ normal በዝናብ ብቻ ነው የለማው ለማለት ነው።
يعني فوق نصف 60% أو 55% من الرقم ده مزروع بالري الحديث.
ስለዚህ እኛን የሚያሳስበን ያው እሱን የሚያሳስበው ከዚህ የእርሻ እንትን ውስጥ 55 ነጥብ የሚሆነው 55% የሚሆነው በመስኖ ነው የተዘራው ይላል። እንደ መስኖ የሚፈሩት ነገር የለም በኢትዮጵያ ላይ ማለት ነው። እንደ መስኖ ደግሞ ኢትዮጵያን ከፍ የሚያደርግ የለም። ስለዚህ ማን ነው እስኪ ተነስቶ ኢትዮጵያን በመስኖ አታልሚ፣ በዝናብ ብቻ ተብቃቂ ሊላት የሚገባው ማን ነው? ይሄ ነው የሚገርመኝ እኔ። እና የኛ ወደኋላ መቅረት ዋና ምክንያትም አሁን ላይ በደንብ እንወያይበታለን። በዝናብ ላይ ብቻ ተንተራሰው አንደኛ፣ ሁለተኛ ለራሳቸው ብቻ ትንሽዬ መሬት ላይ ዘርተው ከዛ ወደ ጎተራ ያስገባል፣ በቃኝ ጌታ እያለ እሷን እየቆረጠመ የሚኖር ገበሬ በጣም በመብዛቱ የተነሳ ዝናብ አንድ ጊዜ ሲቆም ህይወቱ በሙሉ ይዛባል። ስለዚህ ገበሬውን አራሹን ምናምን ማስተማር ያለብን አንተ ለራስህ ብቻ አይደለም እዚህ ቦታ ላይ የተቀመጥከው፣ ለህዝብ በሙሉ ነው። እርሻ የሌላቸው ተራራማ የሆነ ቦታቸው ተራራማ የሆነው ቦታውን ለጉብኝቱ ለምናምኑ ለምናምኑ አድርገን ግን ይህንን በጣም ቀጥ ለጥ ያለው አካባቢዎች ላይ ምቹ የሆነ የእርሻ ቦታ ላይ ያላችሁ ገበሬዎች ግን ኃላፊነቱ አንዴ ብቻ ዘርተ ቁጭ ማለት ሳይሆን ሁለት ሶስት ምናምን በአመት ያን ያህል ዘርቶ ለህብረተሰቡ አከፋፋይ መሆን ነው ያለበት። እና በዚህ መሀል ያው ደላላ ምናምን የሚባለውን ሁሉ ተቆርጦ ምናልባትም ገበሬ በቀጥታ ተጠቃሚ ደግሞ የሚሆንበትን መስመር መንግስት ኢንሻአላህ እንደሚያመቻች ተስፋ አደርጋለሁ። ስለዚህ ገበሬው ከተጠቀመ በቃ እንደሱ በጣም ቆንጆ የሆነ ህይወት የሚኖር የለም። የሚያስፈልገው በቃ ሱፐርማርኬት ይገነባለታል፣ ምናምን ምናምን፣ መንገድ ይኖረዋል፣ መኪና ይኖረዋል። በቃ እንደ ገበሬ የሚደላው ኃይል አይኖርም ኢንሻአላህ። ይሄን ደግሞ ከቀመሰ በጣም በሰፊው ማምረት ይጀምራል። ያንን ግን ለማድረግ የተለያዩ ግብአቶች መንግስት ሊያመቻችለት ይገባል። ሁላችንም በሀሳባችን ልንይዘው ይገባል ይሄ ነገር።
مما يشير إلى تحول كبير في ممارسات الزراعة التقليدية إلى تقنيات الزراعة الأكثر تقدما وكفاءة. وأنا بقول لك أنت مش محتاج، أنت عندك المية مغرقة الدنيا.
ስለዚህ አንተ በጣም ውሃ አለህ ነው መጨረሻው። ማለት እነሱ ይሄንን እርሻ ለማስተካከል ምናምን ምናምን ይጥራሉ፣ ግን ይሄ ሁሉ አያስፈልጋቸውም። እነሱ ውሃ አላቸው፣ ዝናብ እንደ ጉድ ይፈስባቸዋል ይለናል።
ولكن طبعا لازم يقول الكلام ده عشان يغازل الآخرين. شدد الوزير على أهمية استخدام موارد المياه بكفاءة في المستقبل، خاصة مع استعداد البلاد لموسم الأمطار القادم.
ስለዚህ በኢትዮጵያ በኩል ለሚቀጥለው ዝናብም እየተዘጋጀን በዛው ልክ ደግሞ የተለያዩ የውሃ ሀብቶቻችንን መጠቀም አለብን ብሏል።
وكذلك تعظيم استخدام المياه المتاحة.
ሌላው ያሉንን የተከማቹ ውሃዎችን ደግሞ መጠቀም የሚለው እቺ ያሳስበዋል።
ده تعبير مهم جدا.
ይሄንን አስምሩበት ይላል። በጣም ወሳኝ የሆነው እኔ የምፈልገው part ይሄንን ነው። ምክንያቱም ያለንን ውሃ መጠቀም ለነሱ ያማቸዋል። ያለንን ሲባል የትኛው ነው? በእጃችን ያለ እንደ ህዳሴ ግድቡ ማለት ነው።
تعظيم استخدام المياه المتاحة الذي وصفه بأنها أمر بالغ الأهمية للحفاظ على المستوى العالي من الإنتاجية الزراعية وتحقيق النمو المستمر في القطاع.
ስለዚህ በእርሻ ላይ ቋሚ የሆነ ለውጥ ለማምጣት፣ ቋሚ የሆነ እድገት ለማምጣት የግድ እርሻውን ማዘመን፣ በእርሻ ላይ ያለን አስተሳሰብ መለወጥ፣ እናም እርሻውን የበለጠ ሰፊ አድርጎ መስራት የሚለው የኢትዮጵያ ስትራቴጂ ነው።
الجملة دي توقفت أمامها.
ስለዚህ እዚች ላይ እኔ እንቅልፍ አጣሁ አለ። በቃ ማሰብ ጀመርኩ፣ ማስተንተን ጀመርኩ። ያሉንን ውሃዎች መጠቀም ሲሉ ምን ማለታቸው ነው?
انه موقع روسي هو قال انه اثيوبيا بتعلن عن حدث غير مسبوق في تاريخها، فما علاقته بالمياه؟ الجملة دي توقفت
እና አሁን ኢትዮጵያ በጣም በእርሻ ያልተለመደ አካሄድ በደንብ በሰፊው እየሄደች ነው እየተባለ ነው። ራሻዎች በተለያዩ ጣቢያዎቻቸው እያወሩት ነው ምናምን ካለ በኋላ ግን እኛ እዚህ ጉዳይ ላይ አንስተን መወያየታችንና ማውራታችን ለምን ይጠቅማል ካላችሁ፣
أمامها ليه؟ لأنه أنا بتكلم على تعزيز الاستفادة من الموارد المائية المتاحة. يعني
ምክንያቱም ያላቸውን ውሃ በሙሉ መጠቀም ሲሉ ይሄ ማለት
ما هو سد النهضة
ህዳሴ ግድብን ያካትታል ማለት ነው። እሺ።
والمية اللي موجودة في بحيرة سد النهضة
በህዳሴ ግድብ ጀርባ ወይም ፊት ያለው ውሃ
هي مية متاحة موجودة داخل أراضي
የተገኘ ያለ በመሬታቸው በሀገራቸው ድንበር ውስጥ ያለ ውሃ ነው።
اثيوبيا. هتقول لي طب ما انت قلت ان هو مش بيستخدمها في الزراعة، أقول لك آه هو مش بيستخدمها في الزراعة، لكن هو يعني ممكن يحاول يفكر لك في اي حاجة.
አሁን ላይ ልክ ነው ለእርሻ አልተጠቀሙትም ምናምን ብያቸዋለሁ። ግን ይሄ ማለት በዚሁ ይቀራሉ ማለት አይደለም። ሊያስቡበት ይችላሉ።
يشغلها، يدخلها من اي مكان، يعملها مواسير.
ለምሳሌ pipe ሊጠቀሙ ይችላሉ። ውሃውን በ pipe ሊስቡና ሊወስዱት ይችላሉ።
بيها أراضي في اي مكان، يعني
የፈለጉበት ቦታ ሊወስዱት ይችላሉ።
يحاول يشوف لك فكرة يضايقك بيها، لأن هو برضه
ስለዚህ ማንኛውም ግን እነሱ የሚያደርጉት እንቅስቃሴ ግን እኛን ያጨናንቀናል፣ የታወቀ ነው። እንደዚህ በይፋ እየነገሩን ነው።
هو متغاظ من وجودك في الصومال، فعايز يضايقك باي طريقه.
በተለይ አሁን ደግሞ ተንቀልቅለ ግብፅ ሶማሌ ሄደሃል። ሶማሌ በመገኘትህ ራሱ አንዱ ማጨናነቅ ሊሰራብህ የሚገባ ነህ እያለ ነው።
النهارده وخلال الفترة القادمة من هنا فصاعدا هتجد
ስለዚህ ከዚህ በኋላ ወደሚቀጥለው ጊዜ
المنافسة، انت
ከባድ የሆነ ውድድር ውስጥ ነው የምንገባው።
هتعمل حاجة، هو يعمل حاجة منافسه.
ምክንያቱም እኛን ስንሰራ እነሱም በዛ ልክ የሆነ ነገር ይሰራሉ። ስለዚህ ጉዳዩ ውድድር እየሆነ ነው።
أو هو يعمل حاجة، انت تعمل حاجة منافسه.
እና እሱ ወይ ሲሰራ አንተ በሱ ተቃራኒ ደግሞ የሆነ ነገር ትሰራለህ።
زي ما حصل وشفنا مثلا تعيين سفير في دولة أرض الصومال، دي خطوة
ለምሳሌ ኢትዮጵያኖቹ በሶማሌላንድ አምባሳደር ሲሾሙ
عملها لما انت عملت وقعت اتفاق في أغسطس الماضي، اتفاق تعاون
ምክንያቱም ሄደ እኛ እንደ ግብፅ ከሶማሊያ ጋር የወታደራዊ ስምምነት ፈጸምን። ለዚህ ምላሹ ኢትዮጵያ ደግሞ ጭራሽ አምባሳደር የሶማሌላንድ ላይ ሾማለች።
عسكري مع دولة الصومال. فهتلاقي خطوات، هيقول لك لا أنا مش طالع من الصومال، خطوات تصعيديه.
ሌላው ሶማሌ እመጣለው የሰላም አስከባሪ ሆናለሁ ልትል ስትል ደግሞ እሷ ደግሞ ኢትዮጵያ አልወጣም። ስለዚህ ፉክክሩ እየሄደ ነው።
وانت على الجانب الآخر بتصعد، لكن بتصعد وفقا لأنه في دولة بتقول لك تعالى، وفي دولة تبع الاتحاد الافريقي، فبتحاول تمشي وفقا للقانون الدولي والاتحاد الافريقي بشكل رسمي، غير ان هو
ነገር ግን ይላል አሁንም እኛ የአፍሪካ ህብረትን ሌሎች ሀገር አስማሚ ሀገሮችን ምናምን መያዝ አለብን ግዴታ። ስምምነቱ በዛ ነው መሆን ያለበት ነው።
بيتصرف تصرفات غريبة شوية لا تتوافق مع القوانين اللي موضوعه، حتى وان كانت قوانين كرتونيه أو قوانين موضوعه صوره فقط، أو حتى
ምንም እንኳን ህጎች አሁን የሚቀመጡ ህጎች ምናምን ብዙም የማያግዙ ቢሆንም፣ የካርቶን ላይ የወረቀት ላይ ብቻ የተጻፉ ቢሆንም ይላል። ግን ቢሆንም በዛ ብንሄድ ጥሩ ነው።
حتى لو بتطبق على البعض ولا تطبق على الآخر، لكن هي هتيجي عندنا وهتطبق. فالفكرة هنا ان بيقول لك شدد على استخدام الموارد بكفاءة، خاصة على أو مع استعداد البلاد لموسم الأمطار القادم، وكذلك
እኔ ሁሌ ያስጨነቀኝ እና አሁን እዚህ ፕሮግራሙ ላይ እንዳወያያችሁ ምክንያት የሆነኝ ይልና ይሄ የተከማቹ ውሃዎችን ኢትዮጵያ ለመጠቀም መዘጋጀት የሚለው ነው።